ሰላም የቢቢሲ አማርኛ አድማጮች፣ እንደምን አምሽታችኋል። ፕሮግራማችን ተጀምሯል። ለዛሬ ከያዝናቸው መካከል የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል የእስረኞች ሰብአዊ መብቶች አያያዝን የተመለከተው ሪፖርት፣
ሰዎችን ያለ ፍርድ ቤት ትዕዛዝ ማሰር፣ የፍርድ ቤቶችን ትዕዛዝ ችላ በማለት አስሮ ማቆየት ዛሬም ድረስ የቀጠለ ችግር ነው።
ሸኔና ህወሀትን ሽብርተኛ ያደረገው ውሳኔ ምን ይከለክላል?
ከሽብር ወንጀል ጋር ተያይዞ ምንድነው የሚያስቀጡት ተብሎ የተቀመጡ ድንጋጌዎች አለ። የሽብር ድርጊት ተብሎ የተሰየመ አባል መሆን ወንጀል ነው። የህወሓት አባል መሆን ወንጀል ነው ማለት ነው። የሸኔ አባል መሆን ወንጀል ነው።
ኑሮ ለምን ተወደደ? የምጣኔ ሀብት ባለሙያ አናግረናል። ፍሬህይወት ካሳ በማቅረብ አብሬያችሁ ቆያለሁ። እንድትከታተሉን የአክብሮት ግብዣችን ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ያለው የእስረኞች ሰብአዊ መብቶች አያያዝ ሁኔታ ያሳስበኛል ብሏል። ዛሬ ባወጣው ሪፖርት የሪፖርቱን ይዘት በተመለከተ ከኮሚሽኑ ባልደረባ አቶ ኢማድ አብድል ፈታ ጋር አጭር ቆይታ አድርገናል።
ሰዎችን ያለ ፍርድ ቤት ትዕዛዝ የማሰር ሁኔታ ነበር። ፍርድ ቤቶችን ትዕዛዝ በመጣስ ሰዎችን አስሮ የማቆየት ሁኔታ ነበር። በተወሰኑ ቦታዎች ላይ ደግሞ እስረኞች ላይ በሚያዙበት ወቅት ወይንም ከታሰሩ በኋላ ድብደባ የመፈጸም ሁኔታ ነበር። የተለያየ አካል ጉዳት ነበር እየደረሰባቸው እስረኞች ነበሩ። ልጆች፣ ህጻናትን ይዘው የታሰሩ ሴቶች ነበሩ። በተለያየ ወንጀል ተጠርጥረው ከእድሜያቸው ከ18 ዓመት በታች የሆኑ የታሰሩ ህጻናት ከጎልማሶች ጋር ከአዋቂዎች ጋር ይታሰሩ ነበር። የነበረው ሁኔታ በአጠቃላይ አሳሳቢ ነበር ማለት ይቻላል።
አቶ ኢማድ፣ እንደ ማሳያ የሚጠቅሷቸው ጉዳዮች ካሉ ምናልባት ከሚታወቁ ሰዎች እንደዚህ።
የቅርብ ጊዜ ማስታወሻችንን እንኳን ለመጥቀስ ያህል የጅማ ዩኒቨርሲቲ የምርቃት ስነ ስርዓት ላይ ባሰማው መፈክር ምክንያት የታሰረው የጅማ ዩኒቨርሲቲ ተመራቂ የነበረው መሐመድ ኪሲሶ ፍርድ ቤት ይህንን ግለሰብ የሚያስከስሰው ነገር የለም እንዲለቀቅ ብሎ ትዕዛዝ ከሰጠም በኋላ ከዛሬም ድረስ አልተለቀቅም። ያለበትም ቦታ አይታወቅም ማለት ነው።
ፍርድ ቤት ነጻ ያደረጋቸው ሰዎች በድጋሚ ወስዶ የማሰር ሁኔታ በዚህ አንድ case ነው ወይስ ተደጋጋሚ ብዙ እንደዚህ አይነት ስሞታዎችን ደርሷችኋል፣ አጣርታችኋል?
በሪፖርቱ በዝርዝር አስቀምጠናል። ፍርድ ቤቶችን ትዕዛዝ በመጣስ ሰዎችን አስሮ ማቆየት፣ በአንድ ወንጀል እንዲፈቱ ሲባል በሌላ ወንጀል ይፈለጋሉ ብለው አስሮ ለወር ከወር በላይ ለሆነ ጊዜ አስሮ ማቆየት ሰፊ የሆነ ችግር ነው።
ለናሙና ያህል የወሰዳችሁት 21 ፖሊስ ጣቢያዎችን ነው በኦሮሚያ ክልል። የጥናታችሁ ስፋት ምን ያህል ነው?
አዎ፣ ሰፊ ክልል ነው። ክልሉ እንግዲህ እኛ ሁሉንም ቦታ መሸፈን አንችልም። ነገር ግን በተደጋጋሚ በሚነሱ ችግሮች ምክንያት ሰዎች በሰፊ በሚታሰሩባቸው አካባቢዎች የሚገኙ ፖሊስ ጣቢያዎችን ነው ለ sample ያህል እኛ 21 የመረጥነው።
የመንግስት አካላትን ይሄንን ነገር እንዲያውቁት ከሪፖርት ባሻገር ለመነጋገር ሞክራቸዋል? ለምሳሌ እድሜያቸው አነስተኛ የሆኑ ልጆች ከአዋቂዎች ጋር ታጭቀው መታሰርን የመሰሉ ድብደባዎችና የሰብአዊ ድርጊቶች መፈጸማቸውን በምን መንገድ ነው communicate ያደረጋችሁት?
እንግዲህ እኛ በሁሌም እንደምናደርገው ከተለያዩ አካላት ጋር በቅርበት እንሰራለን። ሌሎች ክልሎችም ላይ ስራዎችን እንሰራለን። በዚህም ሪፖርት የክትትል ስራው ከተሰራ በኋላ ችግሮቹ አሳሳቢ መሆናቸው በመጥቀስ በቀጥታ ጉዳዩ ለሚመለከታቸው የመንግስት አካላት ደብዳቤ ጽፈናል። ችግሮችን በመዘርዘር አስቸኳይ መፍትሄ የሚፈልጉ መሆናቸውን በመጥቀስ በተነሱ ቅሬታዎች ላይ አስተያየት እንዲሰጡ ጠይቀን ደብዳቤ ጽፈናል። ነገር ግን ደብዳቤ ከተጻፈላቸው መስሪያ ቤቶች መካከል መልስ የሰጠው አንድ መስሪያ ቤት ብቻ ነው። እሱም የኦሮሚያ ጠቅላይ አቃቢ ሕግ ነው ማለት ነው። ሌሎቹ ምላሽ አልሰጡም። ስለዚህ በአካል ተገናኝቶ የመነጋገር እድል በጣም ጠባብ ነበር ማለት ነው።
በመጨረሻ እንደው አንድ ከፍተኛ የሚባል ጉዳት ሊጠቅሱልኝ ይችላሉ? በተለይ በምርመራ ወቅት ላይ ሰዎችን ማሰቃየት፣ እንደዚህ የተለያዩ የምርመራ ዘዴዎችን፣ ተቀባይነት የሌላቸው የምርመራ ዘዴዎችን መጠቀምን የሚያሳይ።
በዚህ የክትትል ስራ በምርመራ ወቅት አካላዊ ጥቃት የተፈጸመባቸው እስረኞች እጅግ በጣም ጥቂት ናቸው። ሆኖም ግን አብዛኞቹ እስረኞች ድብደባ የሚፈጸምባቸው በብዛት በሚያዙበት ወቅት እንደሆነ ነው ከእስረኞች የሰማነው። በተወሰኑ ፖሊስ ጣቢያዎች ደግሞ በ direct በምርመራ ወቅት ባይሆንም እስር ላይ ባሉበት ወቅት በተለያዩ ምክንያቶች እስረኞችን አውጥተው የመደብደብ ሁኔታዎች እንዳሉ በተለያየ መልኩ ለመረዳት ችለናል። አሳሳቢው ችግር ምንድን ነው ብለህ የምጠይቀኝ ከሆነ የፍርድ ቤቶች ትዕዛዝ አለመከበር ብዙዎች ዛሬም ድረስ በእስር ላይ እንዲቆዩ የሆነበት ሁኔታ እጅግ እጅግ አሳሳቢ ጉዳይ ነው። የሕግ የበላይነትን ጥያቄ ውስጥ የከተተ ጉዳይ ነው ብዬ አምናለሁ።
የሕዝብ ተወካዮች ምክር ቤት ህወሓትና ሸኔን በሽብርተኝነት እንዲፈርጅ የቀረበለትን የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። ባሳለፍነው ሳምንት የሚኒስትሮች ምክር ቤት ያሳለፈውን ውሳኔ ተከትሎ በሸኔ ማንነት ላይ በርካቶች ሲነጋገሩ ነበር። ሸኔ ማንን ነው የሚወክለው በሚል ዛሬ የፌዴራል ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ በዚህ ላይ ማብራሪያ ሰጥተዋል።
ሸኔ የሚባል ድርጅት ከዚህ በፊት በህጋዊ ሰውነት ኖሮት የተመዘገበ ቡድን አይደለም። ነገር ግን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራ ታጣቂ ቡድን በተለያዩ የሀገሪቱ ክፍሎች በተለይም በምዕራብ ኦሮሚያ እንቅስቃሴ እያደረገ ንጹሐን ዜጎች ላይ ጥቃት የሚፈጽም እንዳለ ይታወቃል። አንድን ሽብርተኛ ቡድን የግድ ራሱን በሚጠራበት ስም መጥራት የለብህም። አንዳንዴ ራሱን የሚጠራበትን ስም እውቅና ስትሰጠው ለሱ ሌላ ያልሆነውን ማድረግ ወይም ማክሰፍ ሊሆን ይችላል። ስለዚህ በተለምዶ ሸኔ እየተባለ ስለሚጠራ ያንን ተለምዷዊ አጠራሩን መጠቀም የተሻለ ሆኖ ስላገኘ ነው በዛ መንገድ ተሰይሞ።
ይህ ውሳኔ የሚጸናው ከመቼ ጀምሮ ነው? የሚከለከለውስ ምንድን ነው? ባልደረባችን ሃይማኖት አሸናፊ የፌዴራል ምክትል ጠቅላይ አቃቢ ሕግ ፈቃዱ ጸጋን ጠይቃቸዋለች።
ያው እነዚህ ድርጅቶች በሽብርተኝነት መፈረጃቸው ዛሬ ስለሆነ ከዛሬ ጀምሮ ነው የጸና የሚሆነው። የውሳኔ ሀሳቡ ይዘት ላይ መጨረሻ ላይ ማጽደቂያ ቀን ፓርላማው ወደፊት አድርጎ ከሆነ አላውቅም፣ ግን በህግ አሰራር ከሆነ ሽብርተኝነት ተብሎ መሰየም ነው። እንደ ህግ ነጋሪት ጋዜጣ ምናምን ከታተመበት ቀን ጀምሮ የምትይው አይደለም፣ የሚታተም ነገር የለም። ውሳኔ ነው ይሄ። ስለዚህ ውሳኔ ደግሞ ከተወሰነበት ቀን ነው የሚጀምረው ማለት ነው።
ከዚህ ቀደም እንደዚህ አይነት ቡድኖች አሸባሪ ተብለው ሲፈረጁ የምናውቀው የሚከለከሉ ተግባራት ይኖራሉ፣ አርማዎች እንዲሁም ባንዲራዎችም ይኖራሉ እና ጠቅለል አድርገን የተከለከሉ ነገሮች ምንድን ናቸው?
በአዋጅ ቁጥር 1176/2012 ላይ ከሽብር ወንጀል ጋር ተያይዞ ምንድነው የሚያስቀጡት ተብሎ የተቀመጡ ድንጋጌዎች አለ። የሽብር ድርጊት ተብሎ የተሰየመ አባል መሆን ወንጀል ነው። የድርጅት ህወሓት አባል መሆን ወንጀል ነው ማለት ነው። የሸኔ አባል መሆን ወንጀል ነው። መደገፍ ወንጀል ነው። በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። ድጋፍ መስጠት፣ በተለያየ መንገድ መደገፍ ወንጀል።
ይህንን ለማስፈጸም ስትንቀሳቀሱ የዜጎችን መብት በማይጋፋ መልኩ ለመተግበር የሚያስችል instrument አለ ብላችሁ ታምናላችሁ በዚህ ሰዓት?
ያው እንትን እኮ ህግን አለመፈጸም ያልፈጸመውን ጭምር ነው የሚያስጠይቀው። አሁን የተባለው መስሪያ ቤት የሰጠው መግለጫዎችን መሰረት አድርጎ የሚሰሩ ምርመራዎች ይኖራሉ። ምንድን ነው የተደረገው የሚል መግለጫ ብቻ ሆኖ አይቀርም። በትግራይ ክልልም ቢሆን እንትኑ የአስተዳደሩ ወደ ቦታው እንዲመለስ ስራዎች እየተሰሩ ነው። እንደሚታወቀው የፌዴራል መንግስትም ገብተን የምንመረምራቸውን ጉዳዮች የመረመርን በአስቸኳይ ጊዜ አዋጅ ምክንያት የተወሰኑ የሚነሱ ከ normal procedure የወጡ ነገሮች ይኖራሉ። በክልሉ ግን ከዛ በመለስ ያለውን በ regular መንገድ ማስኬድ የሚቻለውን ሁሉ ስለምናስብ ይህንን ያህል የሚቸግር አይደለም ብዬ ነው የማስበው።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ስድስተኛው ሀገራዊ ምርጫ አስፈጻሚው ምርጫ ቦርድ ገለልተኛ መሆኑንና መንግስት ምርጫው ዲሞክራሲያዊና ተአማኒነት ያለው እንዲሆን ለማድረግ ቁርጠኛ መሆኑን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ገልጸዋል። አምባሳደሩ ይህንን የገለጹት ኢትዮጵያ ከሳምንታት በኋላ የምታካሄደው ምርጫ አሁን ባለበት ሁኔታ ዓለም አቀፍ መመዘኛዎችን አያሟላም ላሉት ሴናተሮች ምላሽ በሰጡበት ደብዳቤያቸው ነው። ፋሲል ከነማ የ2013 ዓ.ም. የቤት ኪንግ የኢትዮጵያ ፕሪሚየር ሊግ አሸናፊ መሆኑን አረጋግጧል። ፋሲል ሻምፒዮን መሆኑን የተረጋገጠው ሁለተኛ ደረጃ ላይ የሚገኘው ኢትዮጵያ ቡና ከወላይታ ዲቻ ጋር ያደረገውን ጨዋታ ማሸነፍ ባለመቻሉ ነው። ሻምፒዮኑ ፋሲል በ49 ነጥብ ሊጉን እየመራ ይገኛል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ ለምታሳየው ግድ የለሽ ብሎም ጠብ አጫሪ ተግባራት መልስ እንደምትሰጥ ለቢቢሲ ተናግረዋል። አሜሪካ በተለይም የተቃዋሚ መሪው አሌክሲ ናቫልኒ ጉዳይ፣ የሶላር ዊንድ ጠለፋን ወይም የመረጃ ምዝበራ እንዲሁም በአሜሪካ ምርጫ ውስጥ ስለነበረው ጣልቃ ገብነት በትኩረት ስትመለከተው መቆየቷን ጠቅሰዋል።
በጣሊያን ከጫጉላ ሽርሽር የተመለሰን የፖሊስ መኮንን የገደሉ ሁለት አሜሪካውያን አንድ ዓመት ከፈጀ የፍርድ ቤት ሂደት በኋላ በተጠረጠሩበት ወንጀል ጥፋተኛ ተብሏል። እንደ አውሮፓውያኑ የዘመን ስሌት በ2019 አንድ የአደንዛዥ እጽ ዝውውር ጉዳይ ሲመረምር የነበረ የ35 ዓመቱ ሬጋ የተባለ የጣሊያን ፖሊስ በስለት ተወግቶ መገደሉ ይታወሳል። ዜናዎቹ እነዚህ ናቸው። የኑሮ ውድነት ከጊዜ ጊዜ እየጨመረ እንደሆነ ነዋሪዎች በምሬት ይናገራሉ። ነዋሪዎች ለመሰረታዊ ፍጆታ መወደድ ምክንያቱ ነጋዴዎች ናቸው ሲሉ ይሰማል። ነጋዴዎችም እቃው እነርሱ ጋር ለመድረስ ያለው ሂደት ለመወደዱ ምክንያት እንደሆነ ይናገራሉ። ለመሆኑ ለኑሮ ውድነት ገፊ ምክንያቶች ምንድን ናቸው? የምጣኔ ሀብት ባለሙያው ፕሮፌሰር አለማየሁ ገዳ በጥናቴ ለዚህ አራት ምክንያቶች እንዳሉ ተረድቻለሁ ይላሉ።
የምግብ አቅርቦት ምርታማነት በጣም ደካማውን አንደኛ ቁጥር አንድ አገኘሁኝ። ሁለተኛ ቁጥር ሁለት ያገኘሁት ምክንያት ከ2000 ጀምሮ ላለፉት 15 ዓመት በለው 13 14 ዓመት ከተገቢ በላይ ብር ይታተም ነበር ኢኮኖሚ ውስጥ። የዛሬ 2000 ላይ ጠቅላላ ኢትዮጵያ ውስጥ ያለ ብር ቁጠባ ሂሳብ ውስጥ፣ የቼክ ሂሳብ ውስጥ እና ኪሳችን ውስጥ ያለው ብር 67 ቢሊየን ነው። አሁን 870 ቢሊየን ነው። ገባ? ይሄ በአማካይ በ30% ያድግ ነበር ያለፈው 13 14 ዓመት። ማደግ ያለበት ግን ከ4-5% መብለጥ የለበትም ነበር። ስለዚህ ሁለተኛው ምክንያት ያገኘሁት መንግስት ገንዘብ ያትም ነበር። እሱ ነው ለዋጋ ንረቱ ምክንያቱ። ሶስተኛ ያገኘሁት ገንዘብ ማርከስ ነው፣ devaluation። በተለይ ደግሞ አዲሱ መንግስት ከመጣ በኋላ ብሎ የተነሳበት ነገር ብሩ ማርከስ ነው። የኛ ብር ማተም ነበር፣ የኛው ብር ማርከስ ነው። ስለዚህ ይሄ ብር ማርከስ ደግሞ ይሄ ምክንያቱ እኛ የምንገዛቸው እቃዎች ከውጭ መቀነስ የማይችሉ ናቸው። 80% የሚሆነው የኢንዱስትሪ ግብአቶች፣ ለመንገድ ስራ ልማት የምንፈልጋቸው እቃዎች፣ ነዳጅ ምናምን ነው 80% እና እነዚህ ዋጋቸው ብሩን ባረከስከው ቁጥር በ9 ብር ወይ በ21 ብር የሚባዛ የነበረው አሁን በ40 ብር ነው የሚባዛው እቃው በሙሉ ማለት ነው። ስለዚህ ሶስተኛው ምክንያት ይሄ ነው። አራተኛ ያገኘሁት ነጋዴዎች እዚህ ሀገር ያልተገባ ትርፍ ነው የሚወስዱት። አንድ ሽንኩርት የሚያመርት ገበሬ ወይ ወለጋ ወይ ጎጃም ወይ ምናምን ወስደው የሚያገኘው ብርና አዲስ አበባ ያን ሽንኩርት የሚሸጠው ሰው የሚያገኘው ብር ይዘገንናል። ገበሬውንም አያገኝ። ባደጉ ሀገሮች ብንወስድ ለምሳሌ አሜሪካን ብትወስድ 10% ካተረፍክ በቃ ትልቅ ነገር ነው። 20% ካተረፍክማ በጣም ደስ የሚል የስራ መስክ ላይ ተሰማርቷል ማለት። ኢትዮጵያ ውስጥ እኮ 100% ነው የምታተርፈው። ከመሬት ተነስ፣ ከመሬት ነጋዴ ከሆንክ ከመሬት ተነስ 100 200% ማትረፍ normal ነው የኢትዮጵያ ነጋዴ። ይሄ ምን ማለት ነው? አምራቹ አያገኘውም ይሄን ብር፣ ነጋዴዎች ነው የሚገባው። እነዚህ ናቸው እንግዲህ ያገኘኋቸው።
ታዲያ ለዚህ መፍትሄው ምንድን ነው ስንል ፕሮፌሰር አለማየሁ ገዳን ጠይቀናቸው ነበር።
አንደኛው የእርሻ ምርታማነት ላይ መስራት አለ። እንዴት ትሰራለህ? እሱ ትልቅ ኢንቨስትመንት ነው የሚፈልገው ምርታማነት። ስለዚህ ያለው አማራጭ በአጭር ጊዜ በትንሽ ብር ልታደርግ የምትለው ትንንሽ መስኖች ማድረግ። ትንንሽ መስኖ ካረግ ምርታማነት እንኳን ባይጨምር ሁለት ያመረትክ ማለት ምርትህ እጥፍ አመረትክ ማለት ነው። አንዱ እሱ ነው የሚታይ። ሁለተኛው ለመፍታት ጥብቅ የገንዘብ ፖሊሲ መውሰድ። አልወስድም ካልክ ደግሞ ታትመውን ወይም አፈሰውን ብድር በእነዚህ ነገር ላይ ማጥፋት። የመጨረሻው አራተኛው ያልኩ የግብይት ስርዓቱ ነው። ገበሬው ቀጥታ የከተማ ነዋሪውን የሚያገኝበት መንገድ ቢገኝ ኖሮ በጣም ይቀንስ ነበር ዋጋው። ሁለተኛው አማራጭ መቆጣጠር ነው ነጋዴ። ግን ነጋዴን ደግሞ ተቆጣጥረህ አትችልም በሁለት ምክንያት። አንድ፣ ለምሳሌ አዲስ አበባ ብቻ ብትወስድ ከ200,000 ነጋዴ በላይ አለ። ያው ሁሉ እየተቆጣጠር ትችላለህ። አንድ መፍትሄ ምንድን ነው? በግልና በመንግስት ትብብር ትልልቅ ገበያዎችን በየቀበሌው መመስረት፣ መሰረታዊ እቃዎች ላይ ያተኮሩ፣ ያው መንግስት ወጪ እንዳያደርግበት public private partnership የሚሉት ፈረንጆቹ፣ የትርፍ ህጋጉን መወሰን፣ መንግስት የሚቆጣጠረው በግልና በመንግስት የሚሰራ በየቀበሌው ብታር ተቋም ከፈለግ። ስለዚህ እኔ ሁሌ የምለው ልብ የማንላቸው 40-50 ዓመት በሙሉ ህዝቡን ያገለግሉ ቆንጆ የመንግስት ተቋሞች አሉ። ኢትፍሩትና ከነማ ፋርማሲ የሚባሉ፣ እነዛን management ማጥናት። እንዴት ነው 40 ዓመት ሙሉ ለህዝብ ከነጋዴው በታች ዋጋ እየሸጡ የኖሩት ብሎ እነሱ ማጥናት። በዛ structure በየቀበሌው ከገበሬው ወስዶ supply የሚያደርግ system ቢዘረጋ የአጭር ጊዜ መፍትሄ ይሆናል ብዬ ነው የማስበው።
ፕሮፌሰር አለማየሁን ለሰጡን ማብራሪያ እጅግ እናመሰግናለን።